የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ቦታ ላይ በሁሉም ጉዳይ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁም ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት ነው። አላህ ለሰው ልጆች የሰጣቸው ተቆጥረው ማይዘለቁ ጸጋዎች አሉ። ከጸጋዎቹ ሁሉ ታላቁና ዋናው ለዱንያ ለአኼራ የሚጠቅመው ኢስላም ነው። እስላምን የሰጠን አላህን ተባረከ ወተዓላ ማመስገን እንደሚገባን በምን መልኩ ማመስገን እንዳለብን ባለፈው ሳምንት ኹጥባችን ዳሰናል። ነገር ግን በዱንያም ይሁን በአኼራ የተሟላ ጸጋን የሚያስገኘው ኢስላም የሁለት ዓለም ሰላምን፣ ደስታን የሚያሰጠው ኢስላም ሙሉ የሆነ ኢስላም እንደሆነ ልናውቅና በሁሉም ጉዳይ ላይ ሙስሊሞች ልንሆን ይገባናል። ከፊል ሙስሊም መሆን፣ በሌላ በኩል ደግሞ በተቀሩ ጉዳዮች ስሜትን ማስቀደም የእስላምን የተሟላ ጸጋና ኒዕማ አያስገኝም። አላህ ተባረከ ወተዓላ በተከበረው ቃሉ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም ኡላኢከ ለሁሙል አምኑ ወሁም ሙህተዱን ብሏል። እነዚያ በአላህ ያመኑ እምነታቸውን በሽርክና መሰል ጉድለቶች ያልበከሉ ጥራቱን ያልቀነሱ እነሱ ናቸው የተሟላ አምን፣ ሰላም፣ መረጋጋት፣ ደህንነት ያለላቸው እነሱም ናቸው የተመሩት የተቃኑት ይላል። ሙስሊም ነኝ ሙእምን ነኝ ከማለት ጋር መቀላቀል ካለ በሽርክም ይሁን በወንጀል በቢድዓ የእስላምን ጥራት ማጉደል ካለ የተሟላ ሰላም አይገኝም፣ የተሟላ ሂዳያም ሊገኝ አይችልም። ስለዚህ ኢስላም፣ ኢማን፣ ሽርክና ኩፍር ወንጀሎች ከተቀላቀሉበት ለግለሰቡ የሚሰጠው ጠቀሜታ ይቀንሳል። የአንድ ሰው ከእስላም የሚያገኘው የዱንያም የአኼራ ሰላም፣ ምቾት፣ ጥቅም የሚለካው ኢስላም ውስጥ ባለው የዲን ግንዛቤ የዲን ጥንካሬ ልክ ነው። የኢስላምን ሙሉ ጸጋ ማግኘት የፈለገ ሙሉ በሙሉ እስላም ውስጥ ሊገባ ከሽርክ፣ ከወንጀል፣ ከቢድዓ ራሱን ሊያጠራ ይገባዋል። ሙስሊም ነኝ ከማለት ጋር ሌሎች ነገሮችን መቀላቀል ካለ የእስልምና ጥራቱ እየቀነሰ ሄዶ ከእስላም የሚገኘው ዱንያዊ አኼራዊም ጥቅም እየቀነሰ እየወረደ ይሄዳል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም የተለያዩ ወንጀሎችን የተዳፈሩ ሰዎችን ከኛ አይደሉም ያሉባቸው ሐዲሶች በብዛት ተላልፈዋል። ሙስሊም ከመሆናቸው ጋር በአላህ አምናለሁ በመልእክተኛው አምናለሁ ከማለታቸው ጋር አንዳንድ ወንጀሎችን የተዳፈሩ የተከለከሉ ነገሮችን የሰሩ ሰዎችን እነሱ ከኔ አይደሉም ከኛ አይደሉም ብለዋል። ለምሳሌም በገድ እድሉን የሚሞክር ወይም ሰዎች ገድ እንዲሉለት የሚጠይቅ ከኛ አይደለም፣ ጥንቆላ የሚሰራ አሊያ ደግሞ ድግምት የሚሰራ ስሩልኝ ብሎ በድግምት እድል ሞክሩልኝ የሚል ከኛ አይደለም ብላ ላኢላሃ ኢለላህ ቢልም ሙሐመዱን ረሱሉላህም ቢደግምም ሶላት ቢሰግድም አንድ ሰው ድግምትን ከሰራ ወይም ካሰራ ከጠነቆለ ወይም ካስጠነቆለ አሊያ ደግሞ እድሉን በገድ ከሞከረ ገድ በሉልኝ ካለ እንዲህ አይነትን ድርጊት የሚፈጽም ሰው ከኔ ከኛ አይደለማ። ወከዛሊክ በሐዘን ጊዜ ጉንጩን የሚመታ ልብሱን የሚቀድ በጃሂልያ በድንቁርና ዘመን ሰዎች ሰው ሲሞትባቸው የሚጠቀሟቸው አይነት ቃላቶችን የሚጠቀም ሙሾ የሚያወርድ እያዜመ ስለሟች የሚዘፍን የሚገጥም የሚወድቅ ራሱን የሚጎዳ ፀጉሩን የሚነጭ ከቀደር ጋር የሚጋጩ ቃላቶችን የሚጠቀም ወንድም ይሁን ሴት ከኛ አይደለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የአላህን ተባረከ ወተዓላ ውሳኔ ወዶ መቀበልን ስለሚጻረር ሰው ሲሞት መወራጨት፣ መበሳጨት፣ ያዙኝ ልቀቁኝ ማለት፣ መፈጥፈጥ፣ ልብስ መቅደድ የሙስሊም ባህሪ አይደለም፣ የሙስሊም ስራ አይደለም። አንድ ሰው ሙስሊም ነኝ ቢልም ቢሰግድም ቢጾምም በሙሲባ በአደጋ ጊዜ ራሱን መቆጣጠር አቅቶት አልሐምዱሊላህ አላህ ቀድሮት ነው ብሎ ማመስገን ባይችል ስሜቱን አካላቱን ተቆጣጥሮ ዝም ብሎ ማንባት ትቶ ትርፍ ቃል የሚናገር አላህን የሚወቅስ ከግድግዳ ጋር የሚጋጭ ፀጉሩን የሚነጭ ከሆነ ይህ ተግባሩ ከእስላም ግቢ ባይወጣም ነገር ግን ሙሉ የእስላም ደረጃን የሙእምንነትን የኢማንን ሙሉ ደረጃ እንዲያጣ ያደርገዋል። ወከዛሊክ በየትኛውም የህይወት ዘርፍ ላይ ከሰዎች ጋር ባለው ግንኙነት ሚያታልል ሚያጭበረብር ከኛ አይደለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። መን ገሸ ፈለይሰ ሚና። ገበያ ገብተው እህል ተራ ሄደው ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን የተቆለለ የተከመረ ስንዴ ውስጥ ሲከቱ ከስር እርጥበት ሲነካቸው ይህ ምንድን ነው ብለው ለእህል ነጋዴው ሲጠይቁት ከስር ያለውን ዝናብ ነክቶብኝ ነው የሚል መልስ ሲሰጣቸው ለምን ከላይ ያላደረግከውም ዝናብ የነካውን? ሰዎች አይተው አውቀው ከፈለጉ እንዲገዙ ካልፈለጉ እንዲተዉ እርጥቡን ዝናብ የነካውን ሊበላሽ የሚችለውን ከስር በማድረግህ አታለሃል፣ አጭበርብረሃል። ያታለለ ያጭበረበረ ከኛ አይደለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ንግድ ላይ በተለያየ መልኩ የማጭበርበር አይነቶች ይታያሉ። ነጭ ጨርቅ ጭንቅላቱ ላይ ከማድረጉ ጋር የሙስሊም የሚመስል ልብስ ከመልበሷ ጋር ግብይት ላይ የሚያታለል ሰው ትክክለኛ ሙስሊም አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አታላይ አጭበርባሪ ከኛ አይደለም ብላ። ሙስሊም ነኝ ቢልም አንድ ሰው ከማታለልና ከማጭበርበር ሰዎችን ከመሸወድ ኢስላሙ ካላራቀው ትክክለኛ ሙስሊም እንዳልሆነ ነቢዩ ዓለይሂ ሰላቱ ወሰላም ገልጸዋል። ወከዛሊክ ከሰዎች ጋር ባለን ማህበራዊ ህይወት ላይም በእድሜ የሚበልጠን በእድሜ የሚያንሰን እኩያችን የሚሆን በእውቀት የሚበልጠን በስልጣን የሚበልጠን ሰው ሊኖር ይችላል። ለሁሉም ሐቁን እንድንሰጥ ነቢ ዓለይሂ ሰላቱ ወሰላም አዘዋል። ታላቅን እንድናከብር፣ ታላቅነቱ የእድሜ ሊሆን ይችላል፣ የእውቀት ሊሆን ይችላል፣ የስልጣን ሊሆን ይችላል፣ የሽምግልና ሊሆን ይችላል። ታላቅን እንድናከብር፣ ለታናናሾች ደግሞ እንድናዝን፣ እኩያዎቻችን ጋር እንድንመካከር ይመክራል በጥቅሉ ሸሪዓ። ይሄን ማይጠብቅ ይሄን ህግ ማያከብር ከኛ አይደለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለይሰ ሚና ከኛ ከሙስሊሞች አይደለም፣ የኔ ተከታይ አይደለም እሱ መን ለም የርሐም ሰጊረና ከኛ ውስጥ በእድሜ ትንንሽ የሆኑትን ያላዘነላቸው ማይራራ ታናሹን የሚጎዳ፣ ወለም ይወቂር ከቢረና ከኛ ውስጥ ታላላቅ የሚባሉትን ደግሞ በእድሜና መሰል ነገር ታላቆችን ማያከብር፣ ወለም ያዕሪፍ ሊዓሊሚና ሐቀሁ ከኛ ውስጥ ዓሊም ለሆነ የዓሊምን ሐቅ የማያውቅና የማይጠብቅ ከኛ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊም የሆነ ለታናሹ ሊያዝን ሊራራ፣ መልካምን ነገር ሊያሳየው፣ ከመጥፎ ነገር ሊያርቀው ሊሳሳለት የሚገባ ሲሆን ታላቁ የሆነን ታላቅነቱ በምንም ይሁን የታላቅን ሐቅ ሊጠብቅ እንደሚገባ ነቢዩ ዓለይሂ ሰላቱ ወሰላም መክረዋል። ይሄን ማያደርግ እስልምናው ላይ ጉድለት እንከን አለበት። ከእስላም የሚያገኘው ጥቅምም የዱንያም የአኼራ ጥቅሙም በዚህ ጉድለቱ ልክ ይሆናል ማለት ነው። ወከዛሊክ ከኛ አይደለም አንዲትን ሚስት ባሏ ላይ እንድታምጽ ያደረገ መን ኸበበ እምረአተን ዐላ ዘውጂሃ አው ዐብደን ዐላ ሰይዲሂ ብላ ሴት ልጅ ባሏ ላይ እንድታምጽ ሚስት ከባሏ ጋር ያላት ግንኙነት እንዲበላሽ የሚያደርግ ወንድ ከኛ ጋር አይደለም። ባሏን ፍቺ እንድትጠይቅ፣ ለባሏ እንዳትታዘዝ፣ ለባሏ ጥሩ ሚስት እንዳትሆን አመሏን የሚያበላሽ ውጭ ውጭ እንድታስብ የሚያደርግ ተንኮልን እምቢ ባይነትን የሚያስተምር ወንድ ፍቺ መጠየቅ ደረጃ እንኳ ባትደርስ ለባሏ ደግ እንዳትሆን ጥሩ እንዳትሆን ያደረገ ወንድ ከኛ አይደለም። በተቃራኒው ሴት ልጅም የወንድን ጸባይ ምታበላሽ፣ ትዳሩን ምታፈርስ፣ እንዲያፈርስ ምትገፋፋ ከሆነች ይሄ ሐዲስ ይመለከታታል። እንደዚሁ ደግሞ አገልጋይን አለቃው ላይ ያሳመፀ ያበላሸ፣ አለቃው እንዳይታዘዝ ለአለቃው ቅን እንዳይሆን ታማኝ እንዳይሆን የሚያደርግ ከኛ አይደለም አሉ። እዘን ህይወታችን ውስጥ ብዙ ልንፈጽማቸው የምንችል የሙስልምነት ደረጃችንን ወይም የኢማን ደረጃችንን የእስላማችንን ጥራት የሚቀንሱ ይህን ተከትሎ ዱንያም ይሁን አኼራ ላይ ከእስላም የምናገኘው ጥቅም ዝቅ እንዲል የሚያደርጉ ስህተቶች አሉ። ሙስሊም ነኝ ብቻ ማለቱ በቂ አይደለም። ይሄን ያደረገ ከኛ አይደለም፣ ይሄን ያደረገ ሙስሊም አይደለም የተባለላቸው ጥፋቶችን የምንፈጽም ከሆነ ሙስልምነታችን ሙሉ አይደለም። አንዳንዶቹ ጭራሽ ከእስላም ሊያወጡ የሚችሉ ስህተቶችም አሉ። ቀደም ሲል የጠቀስናቸው ይሄን ያደረገ ከኛ አይደለም፣ ይሄን ያደረገ ከኛ አይደለም የተባለላቸው ሐዲሶች መልእክታቸው ምንድን ነው? ምን ማለት ነው? አንድ ሰው አንዳንድ ጥፋቶችን ስላጠፋ ብቻ ከእስላም ይወጣል፣ ካፍር ይሆናል ማለት ነው ወይ? አንድን ጥፋት በማጥፋቱ ብቻ ካፍር አይሆንም። እነማ የተፈለገው ሙሉ የሆነውን ዲን ያጣል ማለት ነው። ليس على ديننا الكامل ማለት ነው። የኛ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት የኛ የኔ ሙሉ የሆነው ዲን ውስጥ አይደለም። ምን ያደረገ? ከላይ የተጠቀሱ አይነት ጥፋቶችን ያጠፋ፣ ስህተቶችን የፈጸመ፣ አንዳንዱ ራሱን የሚጎዳ፣ አቂዳውን የሚጎዳ፣ አንዳንዱ ሌሎችን የሚጎዳ፣ አንዳንዱ መደረግ የሌለበትን ማድረግ ነው። አንዳንዱ ማድረግ ያለበትን መተው ነው፣ ማጉደል ነው። ስለዚህ ሙስሊም ሙስሊም የሚሆነው ሙሉ እጅ እግሩን ለአላህ ሲሰጥ፣ ሙሉ እጅ እግሩን ለአላህ ሲሰጥ። ለዚህ ነው ቁርአን ላይ እናንተ አማኞች ሆይ ብሎ ጠርቶ፣ يا أيها الذين آمنوا፣ እናንተ አማኞች ሆይ ብሎ ጠርቶ ادخلوا في السلم كافة፣ ሁላችሁም ሙሉ በሙሉ በሁሉም ጉዳይ ላይ ኢስላም ውስጥ ግቡ። በአንዳንድ ጉዳዮች ላይ ሙስሊም፣ በሌላ ጉዳዮች ላይ ስሜት ተከታይ መሆን የለባችሁም። በሁሉ ነገር ኢስላም ውስጥ ጥቅል ብላችሁ ካልገባችሁ የሸይጣንን እርምጃ የሸይጣንን መንገድ መከተላችሁ አይቀርም። ሸይጣን ደግሞ ለእናንተ ግልጽ ጠላት ነው። ዱንያ አኼራችሁን ያበላሽባችኋል፣ ወደ ውርደት ወደ ክስረት ይወስዳችኋል ብሏል። ስለዚህ ማንኛውም ሙስሊም ነኝ የሚል ሰው ዲኑን ሙሉ ለማድረግ ሊጥር ይገባዋል። አንዳንድ የተከለከሉ ነገሮችን በተዳፈረ ቁጥር ከነቢዩ ሱና ይርቃል። ليس منا ማለትም አንዱ ትርጉሙ ይሄ ነው። እሱ የኔ ሱና ላይ አይደለም፣ የኔ መንገድ ላይ አይደለም፣ የኔ ተከታይ አይደለም። እስላምን ከማሰደብ ራስንም ከመጉዳት ለመጠንቀቅ ስንል ኢስላም የሚከለክላቸው ነገሮችን በሙሉ ልንተው፣ ፍጹም ታዛዦች ልንሆን፣ ውስጣችንንም ውጫችንንም ልናሰልም፣ እጅ እግራችንን ለአላህ ልንሰጥ ይገባናል። ካልሆነ ከእስላም የሚገኙ ጥቅሞች ይቀሩብናል። እኛው ነን የምንጎዳው። የእስላምን ሕግ በመጣሳችን ሰዎችን ዱንያዊ ጉዳት ልናደርስባቸው እንችል ይሆናል። ነገር ግን እስላም በመጣሳችን ከማንም በላይ የምንጎዳው እኛው ራሳችን ነን። ሽርክ መስራት፣ ቢድዓ መስራት፣ ወንጀሎችን መዳፈር ከእስላም የምናገኘውን ጥቅም እየቀነሰ እየቀነሰ ሄዶ መጨረሻ ላይ ምድንበትን መሳሪያ ይዘህ አልመጣህም፣ ከእሳት መከላከያ ሊሆንህ የሚችል ኢስላም ሰላም የለህም ተብሎ ወደ ጀሀነም መወርወርን ሊያስከትል ይችላል። ዱንያም ላይ ለተለያዩ እርምጃዎች፣ ቅጣቶች ሊዳርግ ይችላል። ለዚህም ነው ዝሙት ሐራም መሆኑን እያወቀ ለአካለ መጠን የደረሰ አእምሮው ጤነኛ የሆነ ኒካህ አስሮ አግብቶ ከሴት ጋር መኖር የጀመረ ወንድ ከዚህ ሁሉ መስፈርት በኋላ ዝሙት ቢሰራ ይገደላል። ኢስላም የከለከለውን ነገር በማድረጉ ይገደላል። ደሙ ይፈሳል፣ ሕይወቱን ያጣል። ኢስላም ያስቀመጠውን ገደብ ቢያከብር ኖሮ፣ ከዝሙት ቢርቅ ቢጠነቀቅ ኖሮ ያለ አግባብ የሱን ደም ማፍሰስ አይቻልም ነበር። የእስላምን ሕግ ሲጥስ ግን እዚሁ ዱንያ ላይ ደሙ ይረክሳል። አኼራ ላይ ደግሞ አሰቃቂ አሳፋሪ ቅጣት ይቀጣል ዝሙት የሰራ። ወከዛሊክ እስላም ከከለከላቸው ነገሮች አንዱ የሰው ልጅ ሕይወትን ማጥፋት፣ ያለ አግባብ ሰው መግደል አይቻልም። ሰው መገደል ካለበትም እንዲያስገድሉ የሚያደርግ ጥፋት ካጠፋም ባለስልጣኖች መስፈርቱ በተሟላ መልኩ ለሰዎች መቀጣጫ እንዲሆን ሊገድሉ ይችላል እንጂ አንድ ሰው ከመሬት ተነስቶ ደስ አላለኝም፣ አናዶኛል፣ ሕይወቴን አበላሽቷል ብሎ ሰው መግደል አይቻልም። የሰውን ነፍስ ያለ አግባብ ያጠፋ ሰው መስፈርቱ ከተሟላ የእሱ ነፍስ እንድጠፋ ይደረጋል። እስላም ያስቀመጠውን ድንበር ጥሶ ሰው የገደለ ዱንያ ላይ ራሱ ተገድሎ የዱንያ ህይወቱ ይበላሽበታል። አኼራ ላይ ደግሞ የሰው ነፍስን የሙእምን ነፍስን ያለ አግባብ ያጠፋ አላህ ይረግመዋል፣ ብርቱ ቅጣት ይቀጣዋል። ከዛ ቅጣትም መዳኛ የለውም ተብሏል። ሌሎችም የጥፋት አይነቶች አሉ። ከእስላም ካፈነገጡ ከእስላም ከወጡ ዱንያም አኼራም ይበላሻል። ይህ እንዳይሆን ሙሉ በሙሉ ወደ እስላም መግባት፣ ለአላህ ተባረከ ወተዓላ ታዛዥ መሆን፣ ይሄን አድርጎ የታዘዙትን ታዞ የከለከሉትን ተከልክሎ ሙሉ ሰላም አግኝቶ በሰላም መኖር ይቻላል። ይሄን ስናደርግ ነው ከእስላም ሙሉ ኒዕማን ጸጋን የምናገኘው፣ ዱንያም አኼራም ላይ ኢስላም የሚጠቅመን፣ የሚያኮራን፣ የሚያስከብረን። ይህ ካልሆነ ከእስላም ህጎች ስንወጣ እንደፈለገን ስንሆን ደስ ባለን ነገር እንደ ሙስሊም፣ ደስ ባላለን ነገሮች ደግሞ እንደ ካፍር፣ እንደ ስሜት አምላኪ የኖርን እንደሆነ ዱንያችን አኼራችን ይበላሻል። ከዚህም በተጨማሪ ስንቀላቀል ህይወታችን የተቀላቀለ ስሜታችን የተቀላቀለ ይሆናል። አምኖ ቀጥ ያለ ሁሌም ስሜቱ አንድ አይነት ነው። ተረጋግቶ ሰላም ሆኖ መኖር ይችላል። በቀላቀለን ቁጥር ደግሞ ስሜታችን ይቀላቀላል። ወንጀል የሰራ ህግ የጣሰ የሰላም ህይወት መኖር አይችልም። ኢማኑ ሲደፈርስ ህይወቱም ይደፈርሳል። ወከዛሊክ ለሌሎች እንቅፋት ይሆናል። ሰዎች ወደ ዲን እንዳይገቡ ዲን እንዳይስባቸው ሰበብ ይሆናል። ሙስሊም ሆኖ ሲያታልል፣ ሲያጭበረብር፣ ሲያመነዝር፣ እስላም የሚከለክላቸው ነገሮችን ሲዳፈር ሌሎችን ወደ እስላም አትምጡ ይላቸዋል። በስነ ምግባሩ በተግባሩ ወደ አላህ መጣራት ሲገባው ከአላህ መንገድ ሰዎችን መከልከል ይሆናልና ጠቀል ብለን ወደ እስላም ልንገባ በትንሽ በትልቁ እስላምን ልንከተል የሸይጣንን እርምጃ ከመከተል ሸይጣንን ከመታዘዝ እስላም ዲን የከለከለው መሆኑን እያወቅን ለጊዜያዊ ስሜት ብለን ህግ ከመጣስ ልንጠነቀቅ ይገባናል። أعوذ بالله من الشيطان الرجيم። يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد፣ የእስላምን ህግጋት ሙሉ በሙሉ ህይወት ላይ መተግበር በገሃድም በሚስጥር አላህን ተባረከ ወተዓላ መፍራት ትክክለኛ ሙስሊም ሙእሚን መሆን ራሱን የቻለ ጣዕም አለው፣ ጥፍጥና አለው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሙስሊም ትክክለኛ ሙስሊም ሲሆን በአላህ ሲያምን፣ በነቢይ ሲያምን፣ እስላምን ወዶ ፈቅዶ ተቀብሎ ሲኖረው ሲተገብረው የሚያገኘው ጥፍጥና ጣዕም እንዳለ ተናግረዋል። ይሄን የእስላም ጣዕም ማጣጣም የሚቻለው የኢማንን ጥፍጥና መቅመስ የሚቻለው በኢስላም በዱንያም በአኼራ ሰላም ሆኖ መኖር የሚቻለው ሙስሊም ነኝ በማለት ብቻ አይደለም። ራስን ወደ እስላም በማስጠጋት ብቻ፣ ሃይማኖት ምንድን ነው ሲባል ሙስሊም በማለት ብቻ አይደለም። እስላምን በማወቅ በመረዳት በትንሽ በትልቁ እስላምን በመተግበር ነው። እስላም ላይ ኖሮ በእስላም ላይ በመሞት ነው የእስላም ጣዕም የኢማን ጥፍጥና ሊገኝ የሚችለው። ከእስላም የሚገኙ ትሩፋቶች፣ በረከቶች፣ ኒዕማዎች ሊገኙ የሚችሉት። ስለዚህ እንዲሁ ዕድሜ ልካችንን እኔ ሙስሊም ነኝ ያለን ባፍ የደጋገመን ወይም ሙስሊም የሚያስመስል ልብስ የለበሰን መኖር ብቻ ሳይሆን እውነት ከጥፍር እስከ ፀጉሬ ሙስሊም ነኝ ወይ? ጥፍር አቆራረጥን እስላም አስተምሯል። ፀጉር አያያዝን እስላም አስተምሯል። በዛ መሃል ያለውን በሙሉ እስላም ዘርዝሯል። ሙስልምነታችን ላይ ላዩን ብቻ መሆን ሙስልምነት ላይ ላዩን ብቻ መሆን የለበትም። ልብስ ላይ ብቻ መሆን የለበትም። ስም ላይ ብቻ መሆን የለበትም። ስም አምሮ ስራ ከተበላሸ፣ ውጭ አምሮ ውስጥ ከተበላሸ ሙስሊም ነኝ ማለቱ ዋጋ አይኖረው። ሙናፊቆችም ሙስሊም ነኝ ይሉ ነበር። መዲና ላይ የሚኖሩ ሙናፊቆች ሙስሊም ነኝ ይሉ ነበር። ከነቢ ጋር أول صف ፈጅር ሰግደው ውጪ ወጥተው ግን ነቢን ዓለይሂ ሰላቱ ወሰላም ለመግደል ያሴሩ ነበር። ከመዲና ለማፈናቀል ይጥሩ ነበር። ስለዚህ እስላሙ የምር ሊሆን በተግባር እስላምን ልንኖረው በትንሽ በትልቁ ልንተገብረው ይገባል። ሙስሊም ነኝ ብቻ ስላለን ከእስላም ተቃራኒ ከኩፍር አደጋ ልንድን አንችልም። አንድ ሰው ላኢላሃ ኢለላህ ከማለቱም ጋር ሙስሊም ነኝ ከማለቱም ጋር ዙሪያውን ሊከቡት የሚችሉ አደጋዎች አሉ። በዋነኝነት ሶስት አደጋዎች አሉ ልናውቃቸው፣ ልንጠነቅቃቸው፣ ልንርቃቸው የሚገባ። አንደኛው የሽርክ አደጋ ነው። ሙስሊምም ሽርክ ይሰጋለታል ወይ? አዎ። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ከምንም በላይ ለእናንተ ምሰጋው ለኡመቴ ምሰጋው ስውሩን ድብቁን ሽርክ ነው ብላ። ምንድን ነው ስውር ሽርክ ድብቅ ሽርክ ሲባሉ አንድ ሰው ሶላት እየሰገደ ሰው ስለሚያየው ብሎ ሶላቱን ማሳመሩ ነው ብላ። ሶላት ይሰግዳል፣ ሙስሊም ነው። ግን እየሰገደ ሳለ ሰው ስለሚያየው ሶላቱን ማስረዘሙ ማሳመሩ ረጋ ማለቱ ሽርክ ይሆንበታል። እየሰገደም ሽርክ ሊያጠቃው ይችላል ማለት። ሰደቃውም ላይ ይሄው ነው የሚባለው፣ ጾሙም ላይ ሐጁም ላይ ይሄው ነው የሚባለው። ሰው እንዲያውቅላቸው ብለው የሚጾሙ፣ ሰው ማዕረግ እንዲሰጣቸው ብለው ሐጅ ይደጋግማል፣ ዑምራ ያዘወትራል እንዲባሉ ብለው ሐጅ ዑምራ የሚያደርጉ፣ ሌሎችም ኸይር ስራዎችን ለሰው ብለው የሚሰሩ ሰዎች የሽርክ አደጋ እንደከበባቸው ሊያውቁ ይገባል። ይሄ ብቻ አይደለም ሽርክ፣ የልብ ሽርክ አለ፣ የቃል ሽርክ አለ፣ የተግባር ሽርክ አለ። አንተና አላህ ካላችሁ የሚል ሰው በቃል እያሻረከ ነው።
إن شاء الله وشئت ሲላቸው ነቢዩ ተቆጥተዋል። አላህ ካለ እርሶ ካሉ፣ አላህ ከሻ የአላህ ፍላጎት ከሆነ የእርሶ ፍላጎት ከሆነ ሲላቸው አላህና እኔን በፍላጎት እኩል አታድርግ፣ ለአላህ ባላንጣ አደረግከኝ። قل ما شاء الله وحده አላህ ብቻ ከሻ አላህ ብቻ ከፈለገ በል ብለዋል። ሌሎችም ስውር የሆኑ ግልጽም የሆኑ ባለማወቅ ሰዎች የሚዳፈሯቸው የሽርክ አይነቶች አሉ። ከሽርክ መዳን የምንችለው ተውሂድን ስናውቅ፣ ተውሂዳችን ሊጠበቅ ሊጠራ የሚችለው ደግሞ ተቃራኒውን ሽርክን አውቀን ስንርቅ ነው። ላኢላሃ ኢለላህ ባፍ ብቻ የሚባል ሳይሆን ማዕና አለው፣ ትርጉም አለው፣ አፍራሽ ነገሮች አሉት። አንድ ሰው ውዱእ ስላደረገ ብቻ እድሜ ልኩን አይሰግድም። ቀን ሙሉም ላይሰግድ ይችላል። አንድ ሶላትም ላይሰግድ ይችላል። ውዱእ የሚያፈርሱ ነገሮችን አውቆ ከራቀ ነው ውዱእ የሚጠቅመው። ላኢላሃ ኢለላህ ያለ ሙስሊም ነኝ ያለ ሰውም ከእስላም የሚያስወጡ ነገሮች አሉ። እነዚያን አውቆ ከራቀ ከተጠነቀቀ ብቻ ነው ሙስሊም ሊሆን የሚችለው። ሁለተኛው አደጋ የቢድዓ አደጋ ነው። ቢድዓ ማለት ዲን ላይ አዲስ ነገር መጨመር ማለት፣ ነቢ ዓለይሂ ሰላቱ ወሰላም ያልሰሩት ማስረጃ የሌለው ዲን ወደ አላህ ያቃርባል ተብሎ ከኋላ የመጡ ሰዎች ፈጥረው የሚሰሩት ነገር ሁሉ ቢድዓ ይባላል። ቢድዓ እስላምን ያደክማል፣ ዲንን ያደክማል። ምናልባትም ከእስላም ሊያወጣ ሁሉ ይችላል። አንዳንድ የሚያከፍሩ የቢድዓ አይነቶች አሉ። ከቢድዓ የምንድነው የቢድዓን መዘዝ አደገኝነት፣ ክፋቱን ስናውቅ ነው። ነቢን ዓለይሂ ሰላቱ ወሰላም መጠርጠር ነው። ነቢዩ ዲኑን ሙልት አድርገው አላስተላለፉም፣ እኔ ጨማምራለሁ እቀጥላለሁ ማለት ነው። ከቢድዓ አደጋ ልንድን የምንችለው ለዚሁ ሱናን ስንማር፣ እያንዳንዱ ነገር ነቢዩ ያስቀምጡልን ሱና አለ። ሱናውን መች ሰርተን ጨርሰን ነው ወደ ቢድዓ የምንሄደው? ቀድሜ ሱናውን ልጨርስ፣ ሱናን ልማር፣ ሶላት ላይ፣ ጾም ላይ፣ ሐጅ ላይ፣ ዘካ ላይ፣ አመጋገብ ላይ፣ ጋብቻ ላይ፣ ሐዘን ላይ፣ ልጅ ሲወለድ፣ ሌሎችም የህይወት አሕዋሎች ሁኔታዎች ላይ የተቀመጡ የነቢዩ ሱናዎች አሉ። እነዚያ ሱናዎችን አውቆ መተግበር ከቢድዓ ይጠብቃል። ከሱና ስንርቅ ቢድዓ ላይ መውደቅ አይቀርም። ቢድዓ ላይ ስንወድቅ ሱናን መተው አይቀርም። ሶስተኛው አደጋ የወንጀል አደጋ ነው። ከኩፍር ከቢድዓ ቀጥሎ ያለ ትልቁ የሸይጣን ማጥመጃ ወንጀል ነው። የወንጀል አይነቶች አሉ። ኢማናችንን የሚያቀጭጩ የሚያደክሙ፣ አኺራ ላይ ለውርደት ሊዳርጉ የሚችሉ ከመስገድ ከመጾም ኸይር ስራ ከመስራት ጋር ወንጀልን ካራቁ አኺራ ላይ ባዶ እጅ መቅረትን፣ ዱንያ ላይ ባጠፉት ጥፋት ሰዎችን በመበደል በመዝረፍ በመግደል ወንጀል ተይዞ ጀሀነም መውረድን ሊያስከትል ይችላልና ከወንጀል መዘዝ የምንድነው ደግሞ ወንጀልን በመፍራት መዘዙን በማወቅ አላህን በመፍራት ነገ አላህ ፊት ስቆም ያዋርደኛል፣ የሥራ መዝገቤ በወንጀል ከሞላ ሚዛኔ በወንጀል ከከበደ የቅያም ቀን ማን ነው ምንድን ነው ሊያድነኝ የሚችለው ልንል ወደ ወንጀል የሚጣራው ሸይጣን እንደሆነ ሸይጣን ደግሞ ጠላታችን እንደሆነ አውቀን የሸይጣንን ምክር ከመስማት መንገዱን ከመከተል በመጠንቀቅ ከወንጀል ልንርቅ ይገባል። ከነዚህ ከሶስት በላዎች፣ ሙሲባዎች፣ አደጋዎች አላህ ያዳነው ሰው እድለኛ ጤነኛ ሰው ማለት እሱ። በእነዚህ በሶስት ፈተናዎች ወይም ከሶስቱ በአንዱ የተፈተነ ሰው አደጋ ላይ፣ ችግር ላይ፣ ሙሲባ ላይ ያለ ማለት እሱ ነው። ዘውትር አላህን ተባረከ ወተዓላ ትክክለኛ ኢስላምን ሙሉ ኢማንን እንዲሰጠን ልንጠይቀው በእያንዳንዱ በምንሰራው ስራ ወደ አላህ ተባረከ ወተዓላ መቃረብን ከጨመረን ልንበረታ ልንደሰት፣ ምንሰግደው ሶላት፣ ምንጾመው ጾም፣ የምናደርገው ዒባዳ ወደ አላህ ካላቃረበን ልባችን ውስጥ ችግር እንዳለ በማወቅ የመልካም ስራን ጣዕም እንዳንቀምስ ያደረገን ወንጀል እንዳለ በመረዳት ዙሪያችንን ልንፈትሽ፣ ራሳችንን ልንመረምር፣ ኢማናችንን ልናድስ ይገባናል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك سيدنا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم من أراد بالعباد والبلاد شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة.
اللهم إنا نسألك العفو والعافية في الدنيا والآخرة. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين واشف موتانا وموتى المسلمين برحمتك يا أرحم الراحمين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم انصر الإسلام والمسلمين في مشارق الأرض ومغاربها. اللهم انصر إخواننا المستضعفين والمظلومين في فلسطين وانصرهم نصرا مؤزرا، كلهم مؤيدا ونصيرا وظهيرا، ولا تكلهم إلى أنفسهم طرفة عين ولا أقل من ذلك. يا غياث المستغيثين، يا غياث المستغيثين، يا غياث المستغيثين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.